السلام عليكم ورحمة الله وبركاته። ውድና የተከበራችሁ የኢክራም ቲዩብ ቤተሰቦች እንዴት ናችሁ? ከኔ ጋር ሁሉ ሰላም፣ ሁሉ መልካም። ዛሬ ይዤላችሁ የመጣሁት እጃችንን እያመመን ነው ለምትሉ፣ በብዛት ስራ ላይ እንደዚህ ክሎሮክስ ምናምን የምንጠቀም ሰዎች፣ ፍላሽ፣ የተለያዩ እንዲሁም እቃ ማጠብ ለምንፈልገው ነገር ማድረግ እንችላለን። ቀለል ባለ ነገር ራሳችንን እንጠብቃለን ማለት ነው። ያን ያህል ብዙም ልፋት አያስፈልግም። ለምሳሌ ብዙ ጊዜ ብዙ ታመን ሐኪም ቤት ከደን ብዙ ብር የምናወጣ ልጆች አለን። እጃችን ላይ እንዲሁ expired ከሆኑ ነገሮች እና አንዳንድ የማይመቹን ነገሮች አሉ። ለምሳሌ እኛ ፍላሽ ስንነካ፣ እንዲህ ክሎሮክስ ነገር በምንነካ ሰዓት አብዛኞቻችን እጃችን የአሰስያ የሚባለውን በሽታ ያመጣብናል ማለት ነው። እና ለዚህም ልዩና በጣም ጥሩ የሆነ መረጃ ነው የማካፍላችሁ። እስከ መጨረሻው ድረስ አብራችሁ ተከታተሉ።
በነገራችን ላይ ለምን እጃችሁ እንደዚህ እንደሚሆን ታውቃላችሁ? ክሎሮክስ ነው እንደዚህ የሚያደርጋችሁ። ክሎሮክስ፣ ዲቶል ምናምን እጃችሁ ከነካ በጣም ይቆሳስላል። ስለዚህ እናንተ ብሩን እያያችሁ እንሰራለን እያላችሁ ራሳችሁ እየተጎዳችሁ ዝም ብላችሁ አትስሩ። ከብር ይልቅን መጀመሪያ ህይወታችሁን አስቀድሙ። ነገ ራሱ እንደዚህ ቆሳሳችሁ ብትሰሩ ራሱ ሐኪም ቤት የምትከፍሉት ብር እራሳችሁ ናችሁ። ስለዚህ ክሎሮክስ አትጠቀሙ። የኔ እጅ ክሎሮክስ አይችልም። አንድ ቀን ስንት አመት ክሎሮክስ አድርጌ አላቅም። የግድ አረቦቹ ክሎሮክስ ከፈለጉ ደግሞ ጓንት ልበሱ። ማንኛውም ክሎሮክስ ነገር ስትጠቀሙ ያለ ጓንት አትስሩ። አምጡ በሏቸው። አላመጣም ካሉ ራሳችሁ በብራችሁ ግዙ። 10 ብር ነው 5 ብር ክርቶን ከገዛችሁ አመት ያስጠቅማችኋል በስነ ስርዓት። ስለዚህ ክሎሮክስ ነው እንደዚህ የሚያረጋችሁ። ጓንት ልበሱ።
እሺ ተመልካቾቼ፣ አብዛኞቻችን ልጆች እጃችንን ባልጠበቅነው ሁኔታ ሲበላሽ ዝም እንለዋለን። ምክንያቱም ወይ ነገ ያልፋል ምናምን በሚል ቆዳችን አልባሌ ቦታ ላይ ይሄዳል ማለት ነው። እዚህ ሀገር ላይ ደግሞ ስንኖር ራሳችንን ካልጠበቅን፣ ለራሳችን ራሳችን ካልሆን ነው ማንም ዞሮ የሚያየን የለም ማለት ነው። እና መጀመሪያ ራሳችንን መጠበቅ ግድ ይለናል። ቀላል ነገር ነው። በነገራችን ላይ ብዙ ልጆች ነው ያለሁኝ በጣም እጃቸው ታሞ እኔ ሀታ በዙሪያ ያሉ ልጆች አሉ፣ እዚህ በስራ ቦታ ምናምን አገኛቸዋለሁ። ለምን አትጠቀሙም እንደዚህ ምናምን ትላቸው አብዛኞቹ አያፈጥነንም ይላሉ። አንዳንዶች ደግሞ ዕቃ ይሰብርብናል ይላሉ። ሁሉ ነገር ግን ከመረጋጋት ይመጣል ማለት ነው። ሁሉ ነገር ረጋ ካልን የማይለመን ነገር የለምና ቀስ ብለን ራሳችንን መጠበቅ አለብን።
الله أكبر، الله أكبر، الله أكبر. لا إله إلا الله. الله أكبر، الله أكبر، ولله الحمد. الله أكبر، الله أكبر، الله أكبر. لا إله إلا الله. الله أكبر، الله أكبر، ولله